ከጃፓን በቀጥታ ባልደረባዬ ፍቅር ይልቃል አሁን በቀጥታ የስልክ መስመር ላይ እንዳለ እየተነገረኝ ይገኛል። እሱን አስገብተን ውድድሩ ምን ይመስል እንደነበረ፣ የጃፓን ወበቅና ሙቀት፣ 10,000 ላይ በሴቶች ጉዳፍ የነበራት ተደናቂ performance፣ በመጨረሻ ነሐስ ማምጣቷ፣ ሌሊት ላይ በኢትዮጵያን ሰዓት አቆጣጠር እንደዚሁ የቲጂ የብር ተጋድሎ፣ እስከ ስቴዲየሙ የመጀመሪያ gate ድረስ 400 ሜትር እስኪቀር ድረስ የነበራቸው ሀያል ፉክክርና የመጨረሻው sprint ለኬንያ ወርቁን አምጥቷል። እንዴት ነህ ፍቅር?
እንዴት ነህ ኤፍሬም? እንዴት ናቸው አድማጮች?
ሁሉ አማን?
ሁሉ ሰላም፣ ሁሉ ሰላም።
የጃፓን ሙቀት እንዴት ነው? ያስሮጣል?
እንደተከታተልከው በመገናኛ ብዙኃን በጣም በጣም ሞቃት ነው። እንደውም በተለምዶ ቀዝቀዝ ይላል ተብሎ የሚጠበቅ አየር ነበር፣ ግን ትንሽ ከሞቃታማው ወቅት ስለቀጠለ የ road race ኦች እና የማራቶን ውድድሮች አስቀድሞ ከውድድሩ በፊት ከተያዘላቸው schedule 30 ደቂቃ እንዲቀድሙ ተደርጓል። ትንሽ አየሩ አስቸጋሪ ነው። ትንሽ ሙቀት እና በተለይ humidity በጣም ያለው አየር ስለሆነ ለአትሌቶቹ ፈታኝ ሆኖ ተመልክተነዋል።
የዓለም አትሌቲክስ ሻምፒዮና ላይ ሁልጊዜ ኢትዮጵያ እዚህም ባለፈው ማክሰኞ ስቱዲዮ በነበርንበት ሰዓት መሲና ጥሩዬንም ስናነሳ የወርቅ አትሌቶችን በማፍራት ነው የምንታወቀው ፍቅርና ትናንትና ወርቁን ተነጥቀናል። በተለይ master ባደረግነው 10,000 ሜትር እንጀምርና ወደ ማራቶኑ እንሄዳለን። የጉዳፍ moment ና እያንዳንዱ ነገር በቅርብ ርቀት ስለነበር እስቲ እንዴት ነበረ?
ያው እንግዲህ እንደምታውቀው በዓለም አትሌቲክስ ሻምፒዮና ታሪክ ሁሌም በኩራት ከምንደምቅባቸው፣ ታሪክ ለመስራትም ከማንቦዝንባቸው ርቀቶች 10,000 ሜትር ሴቶች ቀዳሚ እንደሆነ ይታወቃል። የዓለም አትሌቲክስ ሻምፒዮና የውድድሩ ሪከርድ በኢትዮጵያ ነው የተያዘው። እንደሚታወቀው ብርሃኔ አደሬ በፓሪስ የዓለም ሻምፒዮና 2003 ላይ የገባችበት፣ ከዛ ውጭ ደግሞ በርካታ ሜዳሊያዎችን ያስመዘገብንበት ነው። እስከ ትናንት ድረስ ዘጠኝ ወርቅ ሜዳሊያዎችን፣ በርካታ ብርና ነሐስ ሜዳሊያዎችን ያስመዘገብንበት ርቀት ነው። በፍጥነት ሮጦ በማሸነፍም ሰፊ gap ፈጥሮ በጠባብ በተቀራራቢ ሪከርድን በማሸነፍም ኢትዮጵያን ነው የምጠቅሰው። አልማዝ አያና፣ ደራርቱ ቱሉ ብዙ ሜዳሊያ በማግኘት፣ ጥሩነሽ ዲባባ እያልክ የምጠቅሰው ውድድር ነው እና ሁልጊዜም በዚህ ርቀት አሸናፊ አትሌቶች ቃላቸውን የማያጥፉ፣ አደራ የሚረከቡ፣ እንደተፈለጉ የሚገኙ አትሌቶችን የማናጣበት ውድድር ነው። ጌጤ ዋሚ ከሲቪያ የጀመረችው፣ ደራርቱ ቱሉ ኤድመንተን፣ ብርሃኔ አደሬ ፓሪስ፣ ጥሩነሽ በሄልሲንኪ፣ ኦሳካ፣ ሞስኮ፣ አልማዝ አያና በለንደን፣ ለተሰንበት ግደይ በኦሪገን ዩጂን፣ እንዲሁም ደግሞ የትናንትና የነሐስ ሜዳሊያ ባለቤቷ ጉዳፍ ጸጋይ ቡዳፔስት የወርቅ ሜዳሊያ አምጥተዋል እና ለኢትዮጵያ ይሄ ውድድሮችን የሚያሳምር እድል የሚከፍት ውድድር ተደርጎ ነበር የሚቆጠረው። በእርግጥ እንደምታውቀው ኤፍሬም፣ ከአንድ ዓመት በፊት ጉደፍ ፓሪስ ላይ በሶስቱ ውድድሮች ሮጣ ያ አከራካሪ በነበረው ውሳኔ በ1500፣ 5000 እና 10,000 ሜትር ሮጣ 12ኛ፣ ዘጠነኛ እና ስድስተኛ ሆና ማጠናቀቋን ታስታውሳለህ። ጉዳት አጋጥሟት ነበር እና 10,000 ሜትሩ ለጉደፍ አስቀድመንም ስናናግራት የፓሪሱን ቁጭት የበለጠ ለመካስ የምትገባበት፣ እንዲሁም ደግሞ በዚህ ዓመት 2025 ላይ በቤት ውስጥ ውድድር የተሻለ ሰዓት ቢኖራትም በ10,000 ሜትር ርቀት አይደለም። አንዳንድ ጥርጣሬዎች ነበሩ። በቀጥታ በ wild card ነው የገባችው ኤፍሬም፣ እንደምታውቀው የዓለም ሻምፒዮና ወርቅ ሜዳሊያ ያሸነፈ አትሌት በቀጥታ ለሚቀጥለው ውድድር ለመሳተፍ ይችላል እና አቋሟ በብዙ ነገሮች ላይ ስላልተመለከትናት 10,000 ሜትር ርቀቶች ላይ ጥርጣሬዎች ነበሩ። የጉዳት ጉዳይ ነበረባት። ግን ደግሞ ውድድሩ ከተጀመረ በኋላ በጣም ትልቅ ትልቅ ተጋድሎ አድርጋለች። በግሏ ሊከበር የሚገባው ውጤት አምጥታለች። አምስተኛ ሜዳሊያዋን ከኳታር የዶሃ ሻምፒዮና ጀምሮ አምስተኛ ሜዳሊያዋን፣ ሶስት ወርቆች፣ ሁለት ነሐስ፣ አንድ ብር አላት። አምስተኛ ሜዳሊያዋን አስመዝግባለች እና ቅድም ያልከው ነው። ከውድድሩ በፊት ቢያትሪስ ቼቤት እና ጉዳፍ ጸጋይ ወይም ኢትዮጵያን አትሌቶች እስከ መጨረሻው 400 ሜትር ከደረሱ አሁን ነገሩ የኬንያውያን ሆኗል። ቼቤት በጣም በጣም ጥሩ አጨራረስ እንዳላት ይታወቃል። ስለዚህ የመጀመሪያው ዙር ላይ ነገሮችን ማስተካከል መቁረጥ ይገባ ነበር። እሱ ደግሞ ከቃለ ምልልስ በኋላ እንዳነሳሁት ኤፍሬም፣ ፎቶንም ጉደፍም እንደነገሩኝ ምንም አይነት የቡድን ስራ አልነበረም። አብሮ የመስራት ነገሮች የተለመዱ አልነበሩም። እዚህ ከመጡ በኋላ ትንሽ ነገሮችን ለማስተካከል ሙከራዎች አድርገዋል። ከዛ ውጭ ግን ኢትዮጵያውያን ይሄ የአትሌቶቻችንን አቅም አውቀን አንደኛው sprint ማድረግ አለበት፣ አንደኛው ዙር ማክረር አለበት የሚባሉ ስራዎች ከኢትዮጵያ አትሌቲክስ ቀስ በቀስ እየጠፉ መጥተዋል። አትሌቶቻችን ይህንን በይፋ ተናግሯል። በቃለ ምልልሳችን ላይ ኤፍሬም ከውድድሩ በኋላ ስንጠይቃቸው ያ ዘመን ጠፍቷል፣ ያ የአሸናፊነት ዘመን ጠፍቷል የሚል ነገር አድርገዋል እና ከጉዳት ጋር ታግላ ያመጣችው የናስ ሜዳሊያ ትልቅ ነው። ግን ደግሞ ከሁለት የዓለም አትሌቲክስ ሻምፒዮናዎች በኋላ፣ በተከታታይ ወርቆች በኋላ ለኬንያ መልሰን ውድድሩን እንድናስረክብ ያደረገ ፉክክር ነበር ብዬ መግለጽ ግን እችላለሁ።
በጣም መጠባበቅ ነበረ። ምንም አይነት team work አልነበረም። ከውድድሩ በኋላም በተለይ እንደጠቀስክልን ነው፣ በአንተም YouTube channel ላይ ስንከታተለው ነበርና የዚህ የ team work አለመኖሩ፣ የቡድን ስራ አለመኖሩ፣ ወትሮ ኢትዮጵያ green flood አረንጓዴ ጎርፍ ትባል ነበረ። የአትሌቶችን potential ለይቶ፣ የቀነኒሳን potential ለይቶ ስለሺ ላይ መስራት፣ የኃይሌን potential ለይቶ እንደዚሁ አሰፋ መዝገቡ ላይ መስራት፣ ወይ ደግሞ የጥሩዬን potential ለይቶ፣ የመሲን potential ለይቶ እነ ጌጤና እነ ወርቅነሽ የመሳሰሉ፣ እነ መሰለች የመሳሰሉ አትሌቶች ላይ ሰርቶ በጋራ ታጅቦ የመግባትና የወርቁን አትሌት secure የማድረግ አቅም ነበረን። አሁን ስልጠናችን በብዙ መንገድ የታመመ ነው። ፍቅር፣ እንደምታውቀው spirit ም የለም፣ በጋራ የመስራት ነገር የለም። ሀገራችን ኢትዮጵያና አረንጓዴ፣ ቢጫ፣ ቀዩ ሰንደቃችንን ያሰባሰባቻቸው እንጂ የስፖርት የሚፈልገውን መንፈስ በጋራ ሜዳ ላይ እነዚህ አትሌቶች ይሰራሉ የሚለው ማሳያ ይመስለኛል። ትናንትና ጉዳፍ ካየሃት በሆነ በሆነ ርቀት ላይ በካሜራዎች ፊትም የፊቷ reaction ጭምር ደስተኛ አልነበረም። የመነጋገሩ ነበረ፣ ግን ሜዳ ላይ ከገቡ በኋላ ተግባራዊ አያደርጉትም። እሱ ራሱን የቻለ በጣም ተጽዕኖ የፈጠረ ይመስለኛል። አንድ ትልቅ ነጥብ ያነሳው እንድትንደረደርበት በዛው ወደ ቲጂ ፍቅር የጉዳፍ
የጉዳፍን ስታነሳ እና ከዚህ ከ team spirit ም ጋር በተያያዘ እንግዲህ እንዳየኸው እኛ አንድ አትሌት ተጨማሪ አትሌት ነበርን። የአምና ሻምፒዮን የ2 ዓመት በፊት በቡዳፔስት በማሸነፋችን አንድ ተጨማሪ አትሌት አለን። አራት አትሌቶች አብረውን ነበሩ ማለት ነው። ሌሎቹ ሶስት አትሌቶች ነው ያላቸው። 15 ደቂቃ አካባቢ ወይም 15 ደቂቃ ከ16 ሰከንድ አካባቢ ሁለት ኬንያውያን፣ ሶስት ኢትዮጵያውያን እና በፓሪስም ብር ያገኘችው ጣሊያናዊቷ ባቶሴልቲ ነበር የቀሩት እና ሁሉም ነገር ከኢትዮጵያ ጋር ጥሩ ነገር ይመስል ነበር። ግን ምንድን ነው፣ ውድድሩ በዘገየ ቁጥር ቺቤት፣ ንጌቺ ፍጥነት ሲጨምሩ ተመልክተሃል። የሁለቱ ፍጥነት ሁለቱን አትሌቶች በተለይ ጽጌ ገብረ ሰላማን እና እጅጋየሁ ታየን ቆርጦ አወጣቸው። ማነው እጅጋየሁን እና ጽጌ ገብረ ሰላማን ፎተንን ቆርጦ አወጣቸው። ኬንያውያን ቺቤት እና ንጌች ሁለቱ መጨረሻ ላይ ጉዳፍን ብቻዋን አስቀሯል። ይሄ ሲሆን ብዙ ጊዜ ደጋግመን ተመልክተነዋል። በዓለም አትሌቲክስ ሻምፒዮና፣ በኦሎምፒክ ደጋግመን እንደተመለከትነው ጉዳፍ ሲፈንንም ቺቤትንም ቀድማ ወርቅ ሜዳሊያዎችን አምጥታ ታውቃለች። ግን በአብዛኛው በ400 ሜትር አጨራረሶች አይደለም። የዙር ጥንካሬ ነው ያላት። በዙሩ ላይ ደግሞ አራት ሆነው ኬንያውያንን ለማዳከም የተሰራው ስራ ያን ያህል ደካማ ነው፣ አልተነጋገርንምም ብለዋል አትሌቶቻችን። ፎተንም ጉደፍም በዚህ ደረጃ የተነጋገርነው ነገር የለም የሚል ነገር በይፋ ተናግረዋል። ይሄ ለረጅም ጊዜ በአስተያየት ሲሰጥ የነበረ፣ ሲተች የነበረ፣ አትሌቶቻችን መነጋገር አቁመዋል። አሰልጣኞቻቸው ኤፍሬም፣ ለወደፊት በደንብ ከይህኑ ውድድር ይልቅና ዝርዝር ማነሳው ነጥብ ይኖራል። ለመደባደብ እስከ መገባበዝ የደረሰ የእርስ በርስ ፉክክርና ጥላቻ ነው ያላቸው አሰልጣኞቻችን። የሚያስደነግጥ አይነት አለመነጋገር ነው ያለው። ይሄ መስተካከል አለበት። የአሰልጣኞች ምርጫ በምክትል ደረጃ አሰልጣኞች እየተመረጡ እንደሆነ ታውቃለህ እና አትሌት ካስመረጥክ ትመረጣለህ። National team ነው በቃ። ብዙ አትሌት ካስመረጥክ national team ትመረጣለህ። ስለዚህ በግል እንድትሰራ የሚያበረታታ አይነት ነገር ነው እንጂ መጨረሻ ላይ የ national team ኡ አሰልጣኝ በእውቀት በልምድ የበለጠና ሌሎች አሰልጣኞች በትጋት የሰሯቸውን አትሌቶች ለውድድር ደግሞ የሚያበቃ አይነት የ national team የ coaching system ኣችን በኬንያ እና በሌሎች ሀገራት እየተወሰደ መጥቷል። ይሄም ዋጋ አስከፍሎናል። አትሌቶቻችን አሁን በግላቸው የሚያደርጉትን ተጋድሎ በደንብ ማድነቅ ይገባል። ከጉዳት ነው የመጣችው ጉዳፍ መጨረሻ ላይም ተናግራለች። የኢትዮጵያ ሕዝብ ወርቅ ስለሚጠብቅ 5000 ሜትር አላስደሰተኝም፣ ማነው ነሐሱ አላስደሰተኝም በ10,000 ሜትር ብላለች። ነገር ግን በውድድሩ የምትችለው ነገር አድርጋለች። የመጨረሻዎቹ 400 ሜትሮች ላይ ስትደርስ ግን የቺቤት አጨራረስ የተሻለ እንደሚሆን በደንብ ግምቶች ነበሩ። ውድድሩንም ከዚህ በቀጥታ ሳስተላልፍ ባለሙያዎችንም ስጠይቅ ቺቤት 400 ሜትሩን በ61 ሰከንድ አካባቢ ትጨርሳለች። ኤፍሬም፣ ጉዳፍ 64 ሰከንድ መጠ ነው። ያንን difference ተመልክተናል። በዛ ላይ ጉዳት አለ። ተደጋጋሚ ሩጫዎችን ደግሞ የምትሮጥ አትሌት እንደሆነች ይታወቃል። 1500፣ 5000፣ 10,000 በጣም በተደጋጋሚ ሩጫዎችን ትሮጣለች። ስለዚህ economically አትሌቶቻችን የትኛውን ሩጫ ነው መሮጥ ያለባቸው?
እንደዚህ አይነት አጨራረሶችና አትሌቶች በሌሉ ሰዓት በጣም በጥሩ system ደግሞ በዙር የሚሮጡ፣ በህብረት የሚሮጡ አትሌቶችን መፍጠር ይገባ ነበር። ያ ሳይሆን ቀርቷል። ኢትዮጵያ ከሁለት ተከታታይ ውድድሮች በኋላ በ10,000 ሜትር ሜዳሊያውን አጥታለች። ግን የቢያትሪስ ቼቤት አጨራረስ ግን ሌላ መደነቅ የሚገባው የሩጫ ውድድር ነበር ማለት ግን እንችላለን።
ካነሳው አይቀር ፍቅር ወደ ቲጂ እንሄዳለን። ካነሳው አይቀር እንደው ባጭሩ እኛ በየአመቱ በየውድድሩ በየ moment ኡ በየስቱዲዮ ፓኬጆቻችን ደጋግመን ያነሳነው ነው። እኔ ከ2015 የቻይና ቤጂንግ የዓለም አትሌቲክስ ሻምፒዮን አንስቶ 10 ዓመት አለፈን ፍቅር። ስንት የዓለም ሻምፒዮና፣ ስንት ኦሎምፒክ። አትሌቶች በባሎቻቸው ይሰለጥናሉ። የብሔራዊ ቡድን አሰልጣኝ አለ። National team ያስመረጥ አሰልጣኝ ዘሎ ይገባል። በየኮሪደሩ ድብድብ ነው፣ መሰዳደብ ነው። መቼ ነው ይሄንን የታመመ የስፖርት ስርዓታችንን ወደ አንድ አቅጣጫ የምናመጣው የሚለውን ከውድድሩ በኋላም አሁንም እናነሳለን፣ እናነሳለን፣ እናነሳለን። እንግዲህ እኛ እናነሳቸው ሀሳብ ከመስጠትና በጥልቀት ነገሮችን ከመተቸት ውጪ እንዲሆንም ይፈልጋል ብለን ደምድመን ነበረ። ያ ቀጥሏል። አንዲትን አትሌት ደጋግመህ በተመሳሳይ pace ኦች ላይ ማስሮጥ፣ ኢትዮጵያ የሯጮች ምድር ነች እያለን ስንት እልፍ አትሌቶች እያሉ በዛ ላይ teamwork ኡ ተበላሽቶ እስከ መቼ የሚለው ላይ ግን በጣም ለእኔ በጣም ትልቅ ትልቅ ፈተና ይመስለኛል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አራት ወርቅ፣ አራት ብር፣ አራት ነሐስ ገምተዋል። አካሄዳችን እንደዛ አይመስልም። ለማንኛውም የአትሌቶቻችንን ተጋድሎ ግን individually በግላቸው የሚያሳዩትን ተጋድሎ ማድነቅ እንዳለ ሆኖም በአንድ በኩል ደግሞ ለምንድን ነው አብረን የማንሰራው የሚለውን ከማንም በላይ መሞገት ያለባቸው ለምን የትዳር አጋሮቻቸው፣ ባሎቻቸው፣ አሰልጣኞቻቸው፣ የብሔራዊ ቡድን አሰልጣኞቻቸው ምንም አይሆኑም፣ ራሳቸው አትሌቶቹ ይመስለኛል ፍቅር አሁን አሁን።
አዎ፣ አንደኛው ትልቁ ምክንያት የአዲሱ የአትሌቲክስ ፌዴሬሽን ሲመረጥ ቃል ከገባባቸው ነገሮች መካከል አንዱ እንዲህ አይነት ነገሮችን ለማስተካከል ነው። ጠንካራ የነበሩ ነገሮችን ለመቀጠል፣ እንዲህ አይነት ነገሮችን ለማስተካከል። በእርግጥ ከተመረጡ በፍጥነት ነው የዓለም አትሌቲክስ ሻምፒዮና የደረሰው። ግን ደፍረህ እንዲህ አይነት ነገሮችን መጀመር አለብን። ይህን አትሌት ስላስመረጥክ ዓለም ሻምፒዮና ትሄዳለህ አንድ መመዘኛ ሊሆን ይችላል። ግን ደግሞ ብሔራዊ ቡድን የሚመራው አትሌቶችን ከማስሮጥ የዘለለ ነገር ባላቸው በጣም elite በሆኑ እና የሩጫን ደረጃ የውድድር ደረጃን በንቃት መገምገም በሚችሉ በብሔራዊ ቡድን ደረጃ አሰልጣኞች መሆን አለበት ብዬ አምናለሁ። አለዛ ሁሉም አትሌቱን ሳይሰጥ ለብሔራዊ ቡድን መመረጥ እያለ እንዴት በከፍተኛ ሽኩቻ አትሌት የኔ ነው የኔ ነው ማለት ይጀምራል። ነገር ላይ አሰልጣኝ ሁሴን ሸቦ የቅርብ ኤፍሬም ድሪቤ ወልተጂ በመጨረሻ ባለቤቴ ነው ያሰለጠነኝ በማለቷ ምክንያት የአትሌቶቹ ቁጥር ስላነሰ ነው ኮማንደር ሁሴን ሸቦ ወደዚህ ውድድር ያለው። መጨረሻ ላይ አሰልጣኞች አትሌቶቻቸው ባሎቻቸውን ወይ ዘመዶቻቸው በመረጡ ቁጥር experience ያላቸው አሰልጣኞች ከውድድር ሊርቁ ይችላሉ። ይህን ያህል አትሌት ያስመረጠ አንድ መመዘኛ ሊሆን ይችላል። ግን የብሔራዊ ቡድን አሰልጣኝ ደግሞ መመዘኛው ከዛ የዘለለ ወልደመስቀል፣ አምበል ቶሎሳ፣ ሁሴን፣ ዶክተር ትልቅ አሰልጣኞች በብሔራዊ ቡድን ደረጃ ተመልክተናል። አሁንም ያሉ ወደፊት የሚመጡ አሰልጣኞች። ብሔራዊ ፌዴሬሽኑ እነዚህን ነገሮች በድፍረት ማስተካከል ይኖርበታል። አንደኛው ይሄ ነው። ሁለተኛው አትሌቶቹ ያልከው ያስማማኛል። ነገር ግን አትሌቶቹ ደግሞ የሚመሩ ናቸው። እነሱ ውድድር ላይ ነው focus ማድረግ መቻል ያለበት። አሁን የሁለት የማራቶን ሯጮችን የተለያዩ አሰልጣኞች ይዘው መጥተዋል። ዛሬ እንኳ ጠዋት የንግግራቸው ጉዳይ አብሮ የመስራታቸው ጉዳይ ጥያቄ ውስጥ የሚወድቅ ሆኖ ትመለከተዋለህ። በአሰልጣኞቹ መካከል ግን ተነጋግረው አትሌቶቹ ወደ እኩል ደረጃ የሚያመጣ ስልጠና አለ ብለህ ስትጠይቅ ያንን ምላሽ አታገኝም። ስለዚህ በድፍረት ይህንን የሚመራው አካል መጠየቅ ያለበት። አትሌቶቹ ትዕዛዞችን ነው የሚቀበሉት፣ እነሱ ሩጫቸው ላይ focus እንዲያደርጉ፣ ስልጠናው ግን እንዴት ነው መመራት ያለበት የሚለው ግን የሚመራው አካል የድፍረት ውሳኔ ጉዳይ ነው የሚሆነው። አሁን እንደዚሁ ጥያቄዎችን ስናቀርብ የምትሰማው የአሁኑ already ተበላሽቷል፣ እስካሁን የነበረው ተበላሽቷል፣ ወደፊት ነው የምንጨነቅ ነገር ነው የምትሰማው ደጋግመህ። ግን ወደፊት ነገ እኮ ነው እንዲህ እየተባለ ሁለት ሶስት አራት ውድድሮች ደጋግመው እየመጡ ይህንን በይፋ እንጠይቃለን። የፌዴሬሽኑንም መልስ ይዘናል። ኤፍሬም፣ በዩቲዩብ ቻናላችን በትሪቡን እንለቀዋለን። ነገር ግን አትሌቶቻችን መጥፎ ውጤት አስመዝግበዋል ማለት አይደለም። ግን የጉዳፍም ወርቅ መሆን ይችላል። የዛሬው የማራቶን ውድድር ደግሞ ወርቅ የመሆን እድሉ በጣም ሰፊ ነበር።
የሚያስቆጩ አይነት ውድድሮችን ግን እየታዘብን እንገኛለን ከቶኪዮ ጃፓን።
በአንድ ኢትዮጵያ በአንድ ሰንደቅ ለአንድ ሀገር የሚሮጡ ሁለት ባላንጣዎች ይመስላል አንዳንዴ የኢትዮጵያ የአትሌቲክስ ካምፕ። ይሄ እስከ መቼ የሚለው ያነሳናቸውን ነጥቦች እንቀጥልበታለን ፍቅር፣ መሞገታችንን እስኪቀየር ድረስ። ይሄንን በድፍረት የቀየረ አብዮተኛ በልዩ መንገድ ወደፊት በኢትዮጵያ የአትሌቲክስ ስርዓት ላይ የሚወደስ ሊሆን ይችላል። አንደኛው ዓለም ሻምፒዮና አንደኛው እየደረሰብን፣ ከአንደኛው ኦሎምፒክ አንደኛው ኦሎምፒክ እየደረሰብን፣ እኛ ሳንሻሻል ሳንለወጥ ተመሳሳይ ከበሮ አይነት መምታት ነው የሚሆነውና እሱ እስከ መቼ የሚለው ትልቁ ጥያቄ ነው። ወደ የቺፕቼቼ የመጨረሻ sprint ና እስከ ስቴዲየሙ gate ድረስ የነበረ የሌሊቱ በኢትዮጵያን ሰዓት አቆጣጠር የማራቶን ተጋድሎ፣ እዛ ቅልጥ ያለ ወበቅና ሙቀት ነበር። ማራቶን ማራቶን ልዕልቷ አበበና ማሞ ሆኑ ባለቤቷ ነው የሚባለው። ኢትዮጵያ የሯጮች ምድር ነች። ፍቅር፣ የትዕግስት ተጋድሎ ተደናቂ ነበረ። ግን እንደጠቀስከው ነው፣ አሁንም ስልጠናና አብሮ የመስራት የመጠባበቅ potential ን የመለየት ነገር ቢኖር ወርቁ አያመልጠንም ነበረ። እንዴት ነበረ እሱስ?
አዎ፣ በጣም በዚህ በማለዳው እናንተ ጋር ደግሞ በኩለ ሌሊት ካለፈ በኋላ የተጀመረ ውድድር ነበር። አየሩ ገና በማለዳው በጣም ሞቃታማ እንደነበር ያስታውቃል። ለሁሉም አትሌቶቻችን ከባድ ነበር። አትሌት ሱቱሜ፣ ትዕግስት አሰፋ እንዲሁም ደግሞ ትዕግስት ከተማ አብረው እስከ ረጅም ጊዜያት መጓዝ ችለው ነበር። እዚህ ላይ አሁንም ኤፍሬም፣ ለእኔ ማራቶን በጣም ፈታኝ ውድድር ነው። በአትሌቲክስ እጅግ እጅግ ከባዱ ውድድር ነው። የአየሩ ሁኔታ እያንዳንዱ ነገር perfect ሲሆን አትሌቶች የትኛውንም ውድድር ማሸነፍ የሚችሉበት አጋጣሚ፣ የትኛውም አትሌት ከማራቶን ወጥቶ championship ኡን ማረጋገጥ የሚችልበት አጋጣሚ እንዳለ የፓሪሱ እንደምታስታውሰው ከሲፈን ጋር ወደ መጨረሻው ውድድር ወደ 42 ኪሎ ሜትር ከ195 ሜትሯ የመጨረሻዎቹ ሜትሮች ከሲፈን ሀሰን ጋር ነበር የገባችው። ያንን ውድድር በአጋጣሚ በትሪቡን ስቱዲዮ ሆነን ስንከታተል ታስታውሳለህ። ሲፈን ከነ ትዕግስት በረጅም ርቀት ወደኋላ ቀርታ ነበር። እየጠበቋት pace ኡ እየዘገየ ከመጣ በኋላ እና የመጨረሻ sprint ላይ ሲደረስ ግን ያው የ400 ሜትር ሯጭ፣ የ1500 ሜትር ሯጭ ነች፣ የ5000 ሜትር፣ የ10,000 ሯጭ፣ ወርቁን በመጨረሻ ነጠቀቻት። ትዕግስት ከብር ሜዳሊያ ጋር ተለያየች ማለት ነው። ያኛውም ውድድር የዚህኛው ተመሳሳይ ነው።
አዎ፣ ደግመዋለች።
አዎ፣ ግሬስ ቺፕቺሪር ከትዕግስት እስከ መጨረሻው የመግቢያው gate ድረስ አብረው ነበሩ። በጥሩ አቋም ላይ ያለች ይመስላል። ነገር ግን ይሄ ወሳኙ ሰዓት 100 ሜትር፣ 200 ሜትር ሲቀር ግን የ sprint ችግሮች ግን እንዳሉባት ያስታውቃል። በጣም ድንቅ አትሌት ነች። በበርሊን ሁለት ጊዜ ያሸነፈች፣ ዓለም ሪከርድን በአስደናቂ ሁኔታ የሰበረች፣ በኬንያዊቱ አትሌት ከመሰበሩ በፊት በጣም ይሄ resistance ያላት፣ ለማራቶን የሚያስፈልገው ጽናት ያላት ትልቅ አትሌት ነች። ግን ተመሳሳይ ስህተቶች ደግሞ ሁለት ጊዜ ወርቅ አሳጥቷታል ነው የምለው። ኢትዮጵያ ወርቁ ማግኘት የምትችልበት እድል ነበረ። ትንሽ ነገሮችን ማክረር የሚቻልበት አጋጣሚ ቢፈጠር ኖሮ የወርቅ ሜዳሊያውን የማግኘት እድል ነበር። ከዛ አንጻር የሚያስቆጭ ከመሆኑ ውጭ ግን የብር ሜዳሊያውን በማራቶን ኤፍሬም እንደምታውቀው በጣም በጣም ትልቅ ውጤት ነው ብለን ማስቀመጥ እንችላለን። ግን ተመሳሳይ ስህተቶች፣ ተመሳሳይ ጥፋቶች ሁለት የወርቅ ሜዳሊያዎችን አንዱን በኦሎምፒክ አንዱን ደግሞ በዓለም አትሌቲክስ ሻምፒዮና አሳጥቷታል የሚል ሀሳብ ነው ያለኝ። በውጤቱ ከውድድሩ በፊት የኢትዮጵያ አትሌቲክስ ቡድን አንድ ወርቅ እናመጣበታለን ብሎ በእርግጠኝነት ካስቀመጣቸው ርቀቶች መካከል አንዱ ይሄን ነበር ኤፍሬም። ሱቱሜ እና ትዕግስት አሰፋ በጣም ይጠበቁ ነበር። ሱቱሜ እስከ መጨረሻው 30 ኪሎ ሜትር አካባቢ አብራ ከሄደች በኋላ ወደ መጨረሻ መቋቋም አቅቷት ተመልሳለች። ከዛ በኋላ ሁሉም ነገር ያረፈው ትዕግስት ላይ ነው። ትዕግስት እስከ ስቴዲየሙ መግቢያ ድረስ እኛ እዚህ ክቡር ትሪቡኑ ባለው የሚዲያ center ላይ ቁጭ ብለን እየተመለከትን በእርግጠኝነት የማሸነፍ እድሉ ያላት የሚመስለው ትዕግስት ነበረች። ግን እንዲህ አይነት ነገሮች አጨራረስ ወሳኝ ነው። ገዛኸኝን ታስታውሳለህ? 2000 ላይ የኬንያዊቷን አትሌት style ነው የተጠቀመው።
ሲድኒ
ሁለተኛ ሆኖ ረጅም ጊዜውን ከተከተለ በኋላ መዳረሻው ላይ ተራምዶት ነው ያለፈው። በዚህ ሰዓት ላይ ደግሞ የኬንያዊቷ አትሌት ብልጠት ትዕግስትን ወርቅ ሜዳሊያ አሳጥቷታል። ውጤቱ ግን ጥሩ ነበር ብዬ ነው መግለጽ የምችለው።
ያው ውጤቱ በአትሌቶቻችን የመጀመሪያ ነሐስ ብር ማምጣቱ፣ ኢትዮጵያ ግን ያው የወርቅ ሀገር ነች። የወርቅ አትሌቶችን በማፍራት ነው የምትታወቀው። መግቢያ ላይ ስለ ብራዚል እግር ኳስ ሳወራ ብራዚል የዓለም ዋንጫ ላይ ሁለተኛ ብትወጣ በቃ ህዝቡ ደስተኛ አይደለም። የምታውቀው ነው። ትልቅ የእግር ኳስ ሀገር ስለሆነ የዓለም ዋንጫውን ነው የለመዱት። በአትሌቲክስ መገልበጥ ነው ወደኛና ምናልባት ይሄ የኢትዮጵያ አትሌቲክስ አሁን ፍቅር ኃይሌ፣ ቀነኒሳ፣ ደራርቱ፣ ጥሩዬ፣ መሲ አይነት ይሄ sprint አድርገው እስከ መጨረሻ አንገት ለአንገት ከኬንያ ተናንቀው ክሩን በጥሰው 100 ሜትር የሚያስመስሉ የወርቅ አትሌቶችና አጨራረስ ላይም በጣም ፈጣን አትሌቶች የሉትም። ባለፉት 10 ዓመታት አካባቢ ስልጠናው እዛ ላይም እየሰራ አይደለም። ለዚህ ነው አልማዝ አያና ካስታወስክ ፍቅር ገና ስንት ቀን ሲቀረው ስንት ዙር ሲቀረው ቆርጣ ወጥታ የማሸነፍ ሂደትን የምታሳየው። አሁን አጨራረስ ላይ ግን ኬንያኖችን አዝሎ እስከ መጨረሻው መጓዝ ዋጋ እያስከፍለን ይመስለኛል። ቀጣይ ርቀቶች ላይ ይህንን እንመለከታለን። አጠቃላይ ግን በዚህ በዓለም አትሌቲክስ ሻምፒዮና ላይ የቡድኑ spirit ምን ይመስላል? ከነዚህ ሁለት ውጤቶች በኋላ ያሉ ድባቦች፣ ተጨማሪ ነገሮች እስቲ ሀሳብ ስጠን።
በጣም ጥሩ ነጥብ ነው ያነሱት ኤፍሬም። ይሄ የኢትዮጵያ ባለፈውም የጥሩና የመሰረትን የ5000 ሜትር ነገር ስንሰራ 26 ሜዳሊያ ያመጣ ትንቅንቅ ያንን ፕሮግራም ስንሰራ በፊት ኢትዮጵያን እንዲህ አይነት ውድድሮችን የሚከታተሉት የትኛው አትሌት ነው የሚቀድመው የሚለውን ለማወቅ ነበር። እንደምታውቀው ለምሳሌ 10,000 ሜትር ወንዶች ብትወስድ ከ1993 የስቱትጋርት የዓለም ሻምፒዮና ጀምረህ አራት በተከታታይ ውድድር ኃይሌ ገብረስላሴ አሸነፈ። ከዛ ቀነኒሳ ተቀበለና አራት በተከታታይ አሸነፈ። በአምስተኛው ኢብራሂም ጄላን ተጨመረ፣ አምስት ሜዳሊያ።
ዴጉ ላይ
አምስት ዴጉ ላይ 9 ጊዜ ኢትዮጵያ በተከታታይ አስደናቂ ውጤቶችን አስመዝግባ ተመለከተ። ይህን 10,000 ሜትር ዴጉ ላይ ካቆመ በኋላ ግን ሶስት ጊዜ አሸነፈ። ሞስኮ፣ ቤጂንግ፣ ለንደን እንደምታስታውሰው። ከዛ ሶስት ጊዜ ጆሹዋ ቺፕቴጊ ይሄ ዩጋንዳዊ አትሌት አሸነፈ። አንድም ኢትዮጵያ አትሌት በስድስት ውድድሮች ላይ ማሸነፍ አልቻለም። ያገኘናቸው ሜዳሊያዎች ሁለት የብርና ሁለት የነሐስ ብቻ ናቸው። ስለዚህ ቅድም እንዳስቀመጥከው ይሄ የወርቅ አትሌቶች ቁጭ ብለን እነሱ ከሮጡ አሸነፍን የምንላቸው አትሌቶች በቁጥር እየመነመኑ እየመነመኑ ወደ መጥፋት ደረጃ ደርሰዋል። በሴቶች 10,000 ሜትርም ቅድም እንዳስቀመጥነው ነው። ቅድም የጠቀስነው list ከጌጤ ዋሚ እስከ ጉዳፍ ጸጋይ ወርቅ ድረስ ዘጠኝ ወርቅ ሜዳሊያዎችን ያሸንፉ አትሌቶች በሮጡ ቁጥር ያሸንፋሉ የምንላቸው አትሌቶች በእርግጠኝነት የምታምንባቸው አይደለም። ማን ነው ደግሞ ተራኛ? ማን ነው ወርቁን የሚያመጣው? ማን ነው ነሐሱን የሚያመጣው? ማን ነው የሚቀይረው የምትለው ዘመን የኢትዮጵያ አትሌቲክስ በቀናት እየቀረ የሄደ ይመስለኛል። ይህንን በሀገራዊ ምክክር በትልልቅ ስራዎች ማሻሻል ካልተቻለ በስተቀር እንደ በፊቱ ይህን ያህል ወርቅ ይህኛውን ወርቅ ደግሞ እከሌ የምትባሉ አትሌቶችን ማግኘት አለባት ወይም ትችላለች የሚለው ነገራችን ከመዳፋችን እያመለጠ ስለሆነ ቀሪ ውድድሮችንም ነው ብለን አሁን የሚመጡ ቀሪ ውድድሮችንም በተመለከተ በእርግጠኝነት መናገር አትችልም። ይሄ እኛ እንደ ሚዲያ ያለን አቋም ፌዴሬሽኑ አካባቢ፣ የቡድን መሪዎቹ አካባቢ፣ አሰልጣኞቹ አካባቢ ስታየው ጥርጣሬው እንዳለ ነው። Shared የሆነ ጥርጣሬ ነው። እርግጠኝነቱ የለም። እንደው በቃ እንድናሸንፍ የመፈለግ የመጸለይ ውጤቱ መጥቶ ህዝብን የማስደሰት ጉዳይ እንጂ በስራ ተማምኖ እንደ በፊቱ ይሄኛውን ወርቅ እከሌ ያመጣዋል፣ ይሄኛውን ብር እከሌ ያመጣዋል የሚባለው ነገር የተደመደመ ይመስለኛል። እና በወደፊት የአትሌቲክስ ውድድሮቻችን በወደፊት ሻምፒዮናዎች ላይ ትልቅ ትልቅ ስራ መስራት ያስፈልጋል። በቀሪ ውድድሮች ዛሬ በ10,000 ሜትር ወንዶች ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁ አረጋዊ በሚሮጡበት ውድድር የወርቅ ሜዳሊያ ይገኛል ተብሎ ይታሰባል። አንደኛው ምክንያት ኤፍሬም ትልልቅ አትሌቶች ከዚህ ርቀት እየጠፉ ነው። ሞፋራህ የለም። ጆሹዋ ቺፕቴጊ እንደዚሁ ከርቀቱ በተደጋጋሚ እየራቀ የመጣ አትሌት ነው። ስለዚህ ውድድሩ የትኛውም አትሌት ሊሆን ይችላል። በዚህ ርቀት አንድ ተስፋ ያለው ነገር ይጠበቃል። በወንዶች ማራቶን ነገ ጠዋት በተመሳሳይ ሰዓት ዛሬ በተደረገው የሴቶች ማራቶን ሰዓት ማለት ነው እንደዚሁ አንድ ሜዳሊያ ይጠበቃል። አራት ሜዳሊያዎች ወርቅ ናቸው። ግን እንደ በፊቱ በቀላሉ ይገኛሉ የሚል እምነት ግን ብዙ እኔ በበኩሌ የለኝም።
አዎ፣ ያለ ስራ በጸሎት ብቻ ደግሞ ስኬት የለም ፍቅርና ያልሰራናቸውን ነገሮች ነው እየተመኘን ያለ ነው። ያልሰራነውን ከየት እናምጣ አብይ ጉዳያችንም ነበረ። ተጨማሪ የመጨረሻ ሀሳቦች ካሉ ፍቅር፣ በተለይ ከወንዶቹ መልካም እድል እንመኛለን በ10,000 ሜትርም በማራቶንም ዛሬ ሌሊት ላይ በሚከናወነው ከአየር ንብረቱ አጠቃላይ የጃፓን ቶኪዮ ለሁለተኛ ጊዜ ይመስለኛል አይደል የዓለም አትሌቲክስ ሻምፒዮና ስትዘግብ ጃፓን እንዴት ነው? መጨረሻ ማጠቃለያ ሀሳብ።
ጃፓን እንግዲህ በጣም አስደናቂ አስደናቂ የአትሌቲክስ ድባብ ያላት ከተማ ነች። በዓለም ላይ እንግዲህ እንደምታውቃት ህዝቦቿ በስልጣኔም በዲሲፕሊንም በጣም ከፊት ከሚጠቀሱ ሀገራት መካከል አንዷ ነች። በዚህ በዓለም አትሌቲክስ ሻምፒዮና ላይ የምናየው ተሳትፎ ይሄው ነው። 1964 ላይ ያስተናገደው የኦሎምፒክ ስታዲየም በአዲስ መልክ ናሽናል ስታዲየም ተብሎ ተሰርቶ እስከ 70,000 ተመልካቾችን ይዞ ውድድሮችን ያስተናግዳል። በ day one እንደተመለከትነው በቀጥታ ስቴዲየሙ ሞልቶ ነው ውድድሮችን የሚከታተሉት። አሁንም በቀጥታ ስቴዲየም ውስጥ ነው ያለሁት። የስታዲየሙ ድባብ ሙሉ ነው ማለት ይቻላል። የኢትዮጵያ ልዑክ ቡድን በቶኪዮ ሺንጁኩ በሚባለው አካባቢ በፓሪስ በኩዊንስ ሆቴል አካባቢ ነው ያረፈው። ይቅርታ ኤፍሬም፣ በፕሪንስ ሆቴል አካባቢ ነው ያረፈው። ቡድኑ በተለያየ እየተከፋፈለ ነው። በአራት ዙር ነው የመጣው። እንደምታውቀው የሙቀቱ ጉዳይ ስላለ አትሌቶቻችን እዚህ ያላቸውን ቆይታ አጭር ማድረግ ለውድድሩ ውጤታማነት ይረዳል በሚል እየተከፋፈለ ውድድሩ ሲቀርብ ነው አትሌቶቻችን እየመጡ ያሉት። የመጨረሻው ልዑክ ትናንትና ደርሷል። እስካሁን ባለው ሁኔታ እንግዲህ የፌዴሬሽኑ ፕሬዚደንት ኮማንደር ስለሺ ስህንን፣ አትሌት መሰረት ደፋርን እና ሌሎችንም የቡድን መሪዎች ለማናገር ሞክረናል። አንዳንድ አለመግባባቶች አሉ። አሁንም ከዚህ ከስልጠና ጋር፣ ከአሰልጣኞች ጋር ቅድም ያነሳናቸው ነገሮች ወደፊት በዝርዝር የምንሄድባቸው የምናነሳቸው ነገሮች አሉ። ከዛ ውጭ ግን ቡድኑ ውጤታማ እንዲሆን አስፈላጊው ስራ እየተከናወነ እንዳለ ተመልክተናል። ሜዳ ላይ በሚቀሩ ውድድሮች የኢትዮጵያ ቀሪው የተሳታፊ ልዑክ መልካም ውጤት እንዲያጋጥመው እንመኛለን። ይህ ነው የሚል የከፋ ነገር የደረሰው በመጀመሪያው ቀን አትሌት ድርቤ ወልተጂ ያጋጠማት ጉዳይ ነው። ኤፍሬም፣ እንደምታውቀው ይሄ የዶፒንግ ጉዳይ ውዝግብ የናዶ፣ የዋዳ እና የአትሌቷ እና የማናጀሯ ውዝግቦች በመጨረሻ አትሌታችንን በ1500 ሜትር ምናልባትም ለሜዳሊያ ትጠበቃለች ተብላ የታሰበችውን አትሌት እንዳትወዳደር አድርጓታል። ይሄ የመጀመሪያው ወደ ቶኪዮ ከደረሰ በኋላ ቡድኑ ያጋጠመው ትልቁ እንቅፋት ነበር። ምክንያቶቹን በዝርዝር በፕሮግራሞቻችን ላይ ሰርተናቸዋል። እሷ የምትለው እኔ አልመረመርም አላልኩም ነው። የኢትዮጵያ national የዶፒንግ ኤጀንሲው ናዶ ደግሞ እምቢ ብላ ለ8 ደቂቃ ያህል ጠብቀናት እምቢ ብላን ሄዳለች በሚል ክሱ ሲታይ ከቆየ በኋላ በመጨረሻ እዚህ ከደረሰች በኋላ ከውድድር ውጭ እንድትሆን ሆናለች። ይህም አንዱ እንቅፋት ነበር። ከዛ ውጭ ግን ጃፓን በጣም ጥሩ የሚባሉ ውድድሮችን እያስተናገደች ትገኛለች። ከዚህ በፊት የምናውቃቸው አይነት ታላላቅ አትሌቶች አትሌቲክስ ላይ ደብዝዘዋል የሚሉ አስተያየቶች አሉ። ግን ደግሞ እንደ ኖህ አይነት የ100 ሜትር ሯጮች እንዲሁም ደግሞ የ pole vault ዱፕላንቲስ አይነት አትሌቶች ወደፊት እየመጡ የሆኑ መረዳት እንችላለን። የፓሪስ ኦሎምፒክ የ5000 እና የ10,000 ሜትር አሸናፊዋ ቢያትሪስ ቼቤትም እንደዚሁ ወደፊት በክብር ከመጡና የአትሌቲክስ ቤተሰቡ ስማቸውን በተደጋጋሚ ከሚያነሳቸው ኮከቦች መካከል አንዷ ሆናለች። በአጠቃላይ ድንቅ ድንቅ የሚባል የአትሌቲክስ ውድድር እየተመለከትን እንገኛለን ከሙቀቱ በስተቀር ኤፍሬም።
ያው ሙቀቱ ዓለም ላይም ያለ አንደኛው ከባቢ ነው። ወደ western ኑም ወደ ሩቅ ምስራቅ ስትሄድ አቤ የሮጠበት ስቴዲየም ላይ ነው የምትገኘው። ትልቅ ታሪክ ነው። ኤል ግራንዴ ጫማ ተጫምቶ፣ ሮም በባዶ እግር፣ እንደገና ደግሞ ጫማ ተጫምቶ በዛ ስቴዲየም ዙሪያ ላይ የትሪቡን ስፖርት ዶክመንተሪዎችን እንጠብቃለን። ፍቅር ይልቃል ዩቲዩብ ቻናል ላይ ከዓለም አትሌቲክስ ሻምፒዮና አበይት ጉዳዮች ላይ ቀጥታ ስርጭቱን ላይ ይኖራቸዋል። ተጨማሪ ነገር ከሌለ ለጊዜው እንሰነባበት።
የ10,000 ሜትር የፍጻሜ ውድድር 3 ሰዓት ከ30 ላይ ይከናወናል። ይህን ውድድር በቀጥታ እናስተላልፈዋለን። ኢትዮጵያ እስካሁን 9 ወርቅ፣ 6 የብር፣ 4 የነሐስ ሜዳሊያ፣ 19 ሜዳሊያዎችን በማግኘት በቀዳሚነት የምትታወቅበት ውድድር ነው። ኬንያ ሶስት ወርቅ ብቻ ነው ያላት በዚህ ርቀት ላይ እና በአብዛኛው የኢትዮጵያ ታሪክ ነው። በኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ የኢብራሂም ጄላን የወርቅ ሜዳሊያዎች እንዲሁም ደግሞ ኃይሌ ራሱ የብር ሜዳሊያ ያገኘበት፣ ስለሺ ስህን ደጋግሞ፣ ኢማና መርጊያ፣ እንደ ሰለሞን ባረጋ፣ ዮሚፍ ቀጀልቻ አይነት አትሌቶችም የብር ሜዳሊያዎችን አስመዝግበዋል። እንግዲህ ለረጅም ጊዜያት ያህል በመሮጥ የምናውቃቸው በተለይ በዳይመንድ ሊግ ላይ ዮሚፍ ቀጀልቻን እናውቀዋለን። በትልልቅ ውድድሮች ላይ ደግሞ የሚጠፋ አትሌት ሆኖ እናየዋለን። እንደምታስታውሰው ዮሚፍ ቀጀልቻ የዳይመንድ ሊግ ውድድሮችን በበላይነት ያጠናቅቃል። እንዲህ አይነት ትልልቅ ውድድሮች ላይ ሲጠፋ እናየዋለን። ይህንን ለማስተካከል እና ለሀገሩ አንድ ትልቅ ነገር ለማበርከት መዘጋጀቱን ገልጾልናል። ሰለሞን ባረጋ በዚህ በኦሎምፒክ ስታዲየም የወርቅ ሜዳሊያ ባለቤት ነው። ኤፍሬም፣ እንደምታውቀው 2020 ኢትዮጵያ በቶኪዮ ኦሎምፒክ ስትሳተፍ ብቸኛውን ወደ ሀገር መግቢያ ወርቅ ያገኘችው በሶሎሞን ባረጋ እንደሆነ ይታወቃል። ይህን ስቴዲየም ያውቀዋል። ዛሬም ለማሸነፍ ከፍተኛ ግምት ከተሰጣቸው አትሌቶች በሪሁ አረጋዊ በዚሁ አካባቢ ማይጠፋ አትሌት ነው። 5000፣ 10,000 ሜትር እና ሌሎች፣ ግን ዓለም ሻምፒዮና በትልቁ የሚጠቀስ ሜዳሊያ የለውም። እሱም እንደዚሁ ስሙን በደማቁ ለማጻፍ እና የኢትዮጵያን አጀማመር ወደ ወርቅ ከፍ ለማድረግ፣ የተገኙ ብርና ነሐስ ሜዳሊያዎችን ወደ ወርቅ ከፍ ለማድረግ ከፍተኛ ዝግጅት ማድረጋቸው እየተገለጸ ይገኛል። በኢትዮጵያ ሰዓት አቆጣጠር ምሽት 3 ሰዓት ከ30፣ እዚህ 9 ሰዓት ከ30፣ በጃፓን ሰዓት አቆጣጠር ከምሽቱ 3 ሰዓት ከ30 አካባቢ ያለን ቻችን ተጨማሪ ነገሮች
ከልብ እናመሰግናለን። ፍቅር ይልቃል ከጃፓን ቶኪዮ በቀጥታ ለሰጠን ሀሳብ አስተያየት ከልብ እናመሰግናለን። ተመልሰን እንገናኛለን። መልካም ቀን።
አመሰግናለሁ።